ውስጥ ያሉበት ህብረተሰቦች ነበሩ፣ ዛሬም አሉ። መገለጫቸው ይሄ ነው።
የጠየኩት አንድ ኢትዮጵያዊ የትም የአገሪቱ ክልል ወይም ስፍራ ላይ ያለ ኢትዮጵያዊ ብሔር ሲያስብ ምንን አስቦ ነው ነኝ የሚለው ነው የጠየኩት። እሱን ነው እንድትመልሱልኝ እኮ የፈለግኩት። ያኛውንም ልንመጣበት እንችላለን ካስፈለገ፣ ግን እሱ ምንም አይጠቅምም።
እሺ፣ ማይክሮፎን ይዣለሁ። የኔ ተራ ነው።
ቆይ፣ አስቴር።
አንዴ ወንዶች ዝም በሉ። እሺ፣ የኢትዮጵያ ህገ መንግስት ላይ ነው የምናወራው። ቅድም ከመንግስት አካል አይ ቆይ ቆይ፣ እሺ አንድ ጊዜ ልጨርስ።
No፣ ህገ መንግስቱን አይደለም። አንድ ኢትዮጵያዊ ምንን አስቦ ነው ብሔር ነኝ የሚለው? አንቺ ራስሽ ለምሳሌ ምንን ታሳቢ አድርገሽ ነው እንትን ብሔር ነኝ የምትዩ ካልሽ?
ራሴን የምገልጽበት ማንነቴን ማለት ነው።
ይኸኛውንና ህገ መንግስቱ አይወክለኝም ብለሻል። አንቺ ራስሽን እንዴት ነው የምትገልጪው?
እኔ አስቴር በዳኔ የምባል ኢትዮጵያዊ ነኝ።
አዎ። ስለዚህ አሁን እዛው ጋር አብሮ ሌሎቻችሁም እንድትመልሱት፣ ቆይ ቆይ፣ በጥያቄ እንሂድ። ኢትዮጵያዊ ብሔርተኝነት አለ ብለሽ ታስቢያለሽ?
ኢትዮጵያዊ ብሔርተኝነት ሳይሆን ዜግነት ነው። አራት
ሰላምና ጤና ለመላው ኢትዮጵያ ሕዝብ፣ ለመላው ሀገራችሁን ለምትወዱ፣ ለዘረኞችም ዘር በዘር ለምታስቡም እግዚአብሔር አምላክ ልቡና ይስጣችሁ። እንዴ ሰለሞን የሚባለው አክቲቪስት እኔ በጣም ወደዋለሁ። ውጭ ሀገር ሆኜ ነው እንግዲህ ያወቅኩት፣ በዩቲዩብ በሚለቀቁ ቪዲዮዎች የሚናገራቸው። በጣም ሀገር ወዳድ አክቲቪስት ነው። የሚናገራቸው powerful የሆኑ ቃላቶች ራሱን ማንነቱን የሚገልጽ ነው። አይወላውልም። በኢትዮጵያዊነቱ ብቻ የሚያምን፣ ከዘረኛ ነፃ የሆነ ሰው ነው። የጠየቀውን ጥያቄ ሰምታችኋል። በየትኛውም ስፍራ የከሌ ብሔር ነኝ ብላችሁ ምንን ታሳቢ አድርጋችሁ ነው አጠቃላይ ጥያቄው፣ እና በጣም ደስ የሚል ነው። ሆኖም ግን ቆርጬ ያወጣሁበት ምክንያት ምንድን ነው? አስቴር ቀጥተኛ መልስ ሰጥታለች። ኢትዮጵያዊ ነኝ ብላ ከነ አባቷ ስም ተናገረች። ኢትዮጵያዊነት ብሔርተኝነት አለ ብለሽ ታስቢያለሽ ወይ? አሪፍ ጥያቄ ነው። ግን ሲጠይቅ ራሱን ሰለሞን የብሔርን ትርጉም አያውቀው በእርግጠኝነት ነው። ምክንያቱም ጠላቶቻችን ወያኔዎች ለብዙ ዓመታት ብዙ የቃላት ግድፈት አምጥተዋል። ያ ራሱ አንዱ factor ነው። በኢትዮጵያ የኢትዮጵያን ሕዝብ አንድነት ካናጉት አንዱ ነገር የቃላቶች መጠምዘዝ ነው። በደርግ የኢትዮጵያ መንግስት ዘመን ብዙ መጽሔቶች ላይ ታችኋል። ብሔር ሌላ ቃል ነው፣ ብሔረሰብ ሌላ ቃል ነው። በ high school ም ስንማር ይሁን በ junior secondary ም ስንማረው ብሔር ሌላ ነው፣ ብሔረሰብ ሌላ ነው። ብሔር ቃሉ ግዕዝ ነው፣ ትርጉሙም ሀገር ማለት ነው። ብሔረሰብ ሁለት ቃሎች ናቸው፣ የሀገር ሰው ማለት ነው። ሰብእ ማለት ሰው ማለት ነው። በአጭሩ ብሔረሰብ ይባላል። እና የትግሬ ብሔረሰብ፣ የኦሮሞ ብሔረሰብ፣ የሲዳማ፣ የጉራጌ ብሔረሰብ ምናምን እየተባለ ይነገራል። ይሄ ብሔረሰብ የሚለው ቃል ያው የማንነት ይላሉ። ማንነት ኢትዮጵያዊ ብቻ ነው ያለው። ይሄ እንደዚህ አይነት የዘር ቆጠራ የመጣው አሁን ነው። ድሮ እንደዚህ አይነት ነገር የለም። ዘር ስትቆጥር ዲኤንኤ ቢመረመር እያንዳንድህ አይደለም የኢትዮጵያ፣ የውጭም የኬንያ፣ የሶማሊያ የተለያየ ዜግነት አለብህ። Especially አሁን ኩሽቲክ ነን የምትሉ ከሴሜቲክ ጋር you are already mixed። በኦሮሞ migration፣ Great Oromo Migration የሚል መጽሐፍ አለ። ከኦሮሞ ከደቡብ ተነስቶ በኬንያ አድርጎ ነው ወደ ኢትዮጵያ ውስጥ የገባው። ኢትዮጵያ መሬት ላይ ሆነህ ሌላ ኢትዮጵያ ፈጥራለሁ ብለህ ኦሮሚያ የሚባል ቃል እኔ ብዙ ጊዜ በድፍረት እናገረዋለሁ። እዛ ሀገር ውስጥ የምትፈሩትን ይሄ የጦዘ የናወዘውን ህዝብ መናገር አለብን። ውሸት ነው። ኦሮሚያ የሚባል ሀገር በኢትዮጵያ ምድር ላይ የለም፣ አልነበረም። 1983 ዓመተ ምህረት ነው የተፈበረከው ይህ ቃል። ኦሮሞ አሁን ያለበት መሬት ብዙ native ሲሆኑ indigenous ወይም ደግሞ ነዋሪ የሆኑ ሰዎች ነበሩ።
ያሉት ሰዎች ደግሞ ከኦሮሞው ጋር ተዋህደዋል። አሁን ኦሮሞያንን እያሉ እያከረሩ የሚናገሩ ግለሰቦች ዲኤንኤያቸውን ብትመረምሩት ሴሜቲክ አለበት፣ ኩሸቲክ አለበት፣ ኦሞቲክ አለበት። Pure ኦሮሞን ይኸውን እንደምታከሩት አይነት ዜጋ የለም። አሁን አስቴር መድኃኒት ስትጠየቅ ኢትዮጵያዊ ብሔረተኝነት አለ ወይ ብሎ ጠየቃት። አይ ዜግነት ብላ ነው የመለሰችው። ግን አለማወቅ ነው። ብሔርተኝነት፣ የኢትዮጵያዊ ብሔርተኝነት፣ ኢትዮጵያን የሚወድ ኢትዮጵያዊ ነኝ የሚል ሰው ኢትዮጵያዊ ብሔርተኝነት አለበት። ኢትዮጵያዊ ብሔርተኝነት ደግሞ ሀገር አፍቃሪነት፣ ኢትዮጵያን መውደድ ማለት ነው። ዘረኝነት ተብሎ ነው በአማርኛ የሚጠራው። ለምሳሌ ይሄ በነገድ የሚያምኑ ግለሰቦች እኔ የከሌ ነገድ ነኝ፣ እኔ የጉራጌ ነኝ፣ እኔ የአማራ ነኝ፣ እኔ የኦሮሞ ነኝ እያሉ የሚያከሩ ሰዎች የሉ? እኔ አማራው እያሉ የሚያቅራሩ እነዛ ዘረኛ ተብሎ ነው የሚጠሩት። ብሔርተኛ አይደሉም። ለምን? የዘርን የሚገልጸው ብሔረሰብ ነው። ብሔረሰብ ማለትና ብሔር የተለያዩ ቃላቶች ናቸው። እና አስቴር ስትናገር አሁን ለምሳሌ በእንግሊዝኛው nation እና nationality ማለት ነው። Nationality ዜግነት ነው። Nation ደግሞ ሀገር ነው፣ ብሔር ማለት ነው። ለምሳሌ ሀገራት ተሰበሰቡ ለማለት seven nations ተብሎ ነው የሚጠራው። የሰባት ሀገራት ስብሰባ ከተባለ በእንግሊዝኛ seven countries ይባላል። Seven nations ወይም ደግሞ all nations ተብሎ የ world የብዙ ሀገራት ከሆነ nations ብሎ የሚጠቀስበትም የእንግሊዝኛ ሌላ አባባል አለ። እና nation የሚለው ቃል እና nationality የተለያዩ ናቸው። Nation ብሔር ማለት ነው፣ ሀገራት ማለት ነው፣ ወደ እንግሊዝኛው ሲጠቀስ ማለት ነው። ስለዚህ በእንግሊዝኛው ሳይቀር እንግዲህ እንዲብራራ ብዬ ነው ይሄንን ያነሳሁት። ለምን ብሔረሰብና ብሔር የተለያዩ ቃላቶች ናቸው። በደርግ የኢትዮጵያ መንግስት ዘመን ብዙ ጊዜ መጽሔቶች ላይ ሲብራራ በጥሩ ሁኔታ ነበር። ነገር ግን ወያኔ ወደ መሀል ሀገር ከገባ በኋላ ብሔር ብሔረሰብ የሚሉት ነገር አላቸው። እንደ አንድ word አድርገውት ነው የሚናገሩት። ብሔር ሌላ ቃል ነው፣ ብሔረሰብ ሌላ ቃል ነው። ብሔር ማለት ኢትዮጵያ ናት። ለዛ እኮ ነው ብሔራዊ ቡድን፣ ብሔራዊ መዝሙር ከተባለ ሀገራዊ መዝሙር ማለት ነው። ብሔረሰብ ካልን ይህን ነገር በብዙ ቦታ አንስቼዋለሁ እኔ። ለምን የተማርኩት ነው፣ ማስተማር አለብኝ። የሚቀበል ይቀበላል፣ ካልተቀበልክ በዛው በወያኔ ከደደቢት በመጣው ይሄ የተበላሸ አማርኛ በብዙ ተበላሽቷል እኮ። ወያኔዎች እኮ ይሄን ህብረተሰብ እኮ በቃ completely እኮ አበላሽተውታል። አሁን በዚህ ስብሰባ ላይ ሲናቆሩበት እኔ ሲጨቃጨቁበት ነበር። አንዳንዱ ከርዕስ ውጭ ነው የሚናገረው። አስቴር ግን ጥሩ ጀምራ ነበር፣ አቋረጣት ሰለሞን እንጂ ህገ መንግስት የሚባለውን እንደማትደግፍ፣ ምክንያቱም በዚህ ህገ መንግስት ስር የመጣ አነጋገር ነው። ነገር ግን የተሳሳተችው ምንድን ነው? ኢትዮጵያዊ ዜግነት እንጂ ኢትዮጵያ ብሔርተኝነት የለም ማለት እንዴ? ኢትዮጵያዊ ብሔርተኝነት ነው እንጂ ያለው። ኢትዮጵያዊ ብሔርተኝነት እኮ ሀገር ፍቅርን መግለጫ ነው። ኢትዮጵያን በጣም ስለምወዳት የኢትዮጵያ ብሔርተኝነት አለብኝ እኔ። ብሔሬ ናት ኢትዮጵያ፣ ብሔሬ ናት ሀገሬ ማለት ነው። በቀጥታ ትርጉሙን ከወሰድነው። አሁንም ይሄ ነገር ትምህርት ሚኒስቴር ይሄ curriculum እንትን የምትሉ፣ የአማርኛ ትምህርትን የምታዘጋጁ በዚህ ጉዳይ ላይ በጣም serious መሆን አለባችሁ። በጣም ብዙ ብዙ ነገር ተበላሽቷል። እኛ የአማርኛን ትምህርት ስንማር ብሔር ሀገር ነው፣ ብሔረሰብ ደግሞ ነገድ ነው። አመሰግናለሁ። እንግዲህ አድርሱልኝ ያዳመጣችሁ፣ አንቀበልም የምትሉ በዛው በወያኔው ብሔር ብሔረሰብ እያላችሁ ተናቆሩበት። እንግዲህ እኛ ብዙ ዓመት ራሳችን ሲያምን ከርመናል። ኢትዮጵያ ትቅደም፣ ኢትዮጵያ ለዘላለም ትኑር። አሜን። ሰላምና ጤና ለሁላችሁ።